ሰላም፣ እንዴት አላችሁ? የ12ኛ ክፍል ውጤት ተጠባባቂዎች፣ ይኸው እነሆ ሰዓቱ ደርሶ ዛሬ መስከረም 5 ቀን ከቀኑ 6 ሰዓት ላይ ውጤት ተለቋል። እንግዲህ ይቅርታ፣ ከቀኑ 6 ሰዓት ላይ ውጤት ተለቋል። እንግዲህ ውጤቱን እንዴት ማየት እንዳለብን በዛሬ ቪዲዮ ይዘንላችሁ መጥተናል። እንዲሁ ደግሞ remedial አለ ወይ ብላችሁ ለጠየቃችሁ እሱንም መልስ ይዘንላችሁ መጥተናል። እስከ መጨረሻው ድረስ ተከታተሉን።
ቀላሉ ውጤታችሁን ማየት እንደምትችሉ ሶስት አማራጮችን አሳያችኋለሁ። እስከ መጨረሻ አብራችሁን ቆዩ። በዛውም ቪዲዮውን like፣ share በማድረግ ለተማሪዎቹ አድርሷቸው። እንዲሁም ቻናሉ subscribe ያላረጋችሁ subscribe በማድረግ ቤተሰብ መሆን እንዳትረሱ። የ12ኛ ክፍል entrance exam ውጤት ለማየት የመጀመሪያው የትምህርትና ምዘና ፈተናዎች አገልግሎት website ነው። በ website ውጤታችሁን ለማየት በስልክም በኮምፒውተርም ይቻላል። አብዛኞቻችሁ ግን የምታገኙት ስልክ ስለሆነ መጀመሪያ ስልካችሁን ትከፍታላችሁ። ስልካችሁን ከከፈታችሁ በኋላ Chrome app ን ትከፍታላችሁ። Chrome ከከፈታችሁ በኋላ search bar ኡ ጋር ትመጡና ሁለት አማራጮች አሉ። የመጀመሪያው አማራጭ result.eaes.et፣ ሁለተኛው አማራጭ result.neaea.govt ነው። የእነዚህን link description box ላይ አስቀምጥላችኋለሁ። ከዛ ማግኘት ትችላላችሁ። ከሁለቱ አንዱን የሚመቻችሁ መጻፍ ትችላላችሁ። ለአሁን ግን የመጀመሪያውን እንጻፍ። result.eaes.et፣ result.eaes.et ብላችሁ ከጻፋችሁ በኋላ search ትሉታላችሁ። Search ስትሉት ይህን ያመጣላችኋል። የትምህርት ምዘና ፈተናዎች አገልግሎት። እዚህ ጋር የምታስገቡት registration number እና first name ነው። Registration number ለማስገባት እዚህ ጋር registration number ስር box ኡ ላይ አንዴ ትጫናላችሁ። ከዛ registration number ኣችሁን ታስገባላችሁ። Registration number ኣችሁን ካስገባችሁ በኋላ first name ለማስገባት እዚህ ጋር box ኡ ላይ አንዴ ትጫናላችሁ። ከዛ first name የእናንተ ስም ታስገባላችሁ። Registration number እና first name ካስገባችሁ በኋላ እዚህ ጋር ትመጡና check result የሚለው ላይ ትጫናላችሁ። ከዛ profile ኣችሁን፣ መረጃችሁንና ውጤታችሁን ያመጣላችኋል። ይሄ የመጀመሪያው አማራጭ ነው። ሁለተኛው አማራጭ ደግሞ SMS ወይም ደግሞ text ነው። በ text ውጤታችሁን ለማየት text የምታደርጉበትን ቁጥር ለማግኘት ከዚሁ ሳትወጡ ወደ ላይ ትወጣላችሁ። ወደ ላይ ከወጣችሁ በኋላ እዚህ ጋር SMS የሚል አለ። እሱ ላይ ትጫናላችሁ። እሱ ላይ ስትጫኑት ይሄን ያመጣላችኋል። Educational Assessment and Examination Service, our short code is 6284። ስለዚህ ውጤታችሁን በ SMS የምታዩበት ቁጥር 6284 ነው ማለት ነው። ወደ 6284 text በማድረግ ውጤታችሁን ማየት ትችላላችሁ። ሶስተኛው አማራጭ የትምህርት ምዘናና ፈተናዎች አገልግሎት ቴሌግራም bot ነው። ውጤታችሁን በቴሌግራም bot ለማየት አሁንም እዚሁ ጋር ከላይ ትመጣላችሁ። ከላይ ስትመጡ እዚህ ጋር ቴሌግራም የሚል አለ። እሱ ላይ ትጫናላችሁ። እሱ ላይ ስትጫኑት እነዚህን ሁለት ምርጫዎች ያመጣላችኋል። የመጀመሪያው go to the bot፣ ወደ bot ኡ መሄድ ከፈለጋችሁ፣ ሁለተኛው how to use it፣ እንዴት መጠቀም እንዳለባችሁ የሚያሳያችሁ ነው። ስለዚህ እንዴት መጠቀም እንዳለባችሁ ካላወቃችሁ እሱ ላይ ትጫናላችሁ። ከዛ እንዴት መጠቀም እንዳለባችሁ ያመጣላችኋል። እሱን ካያችሁ በኋላ go to the bot የሚለው ላይ ትጫናላችሁ። እሱ ላይ ስትጫኑት ቀጥታ ወደ ቴሌግራም bot ይወስዳችኋል። ወደታች ትወርዳላችሁ። ወደታች ስትወርዱ እዚህ ጋር start የሚል አለ። Start የሚለው ላይ ትጫናላችሁ። Start ካላችሁት በኋላ ስልካችሁን እንድታስገቡ ይጠይቃችኋል። ስልካችሁን ካስገባችሁ በኋላ registration number ኣችሁን እንድታስገቡ ይጠይቃችኋል። ከዛ ውጤታችሁን ያመጣላችኋል። እንግዲህ ውጤታችሁን ስታዩ ያስቸገራችሁ ነገር ካለ comment ላይ ጻፉልኝ፣ እመልስላችኋለሁ።
ሶስተኛው ጥያቄህ ለዚህ ነው በአንድ ላይ ብዙ ሶስት ማለት remedial ስንጀምር አንተ ነበርክ፣ በደንብ ስለማስታውስ ነው። ገና መጀመሪያ ፈተናዎቹን መስጠት ስንጀምር remedial አንዱ እንትን ያደረግንበት ምክንያት እስኪ ወድቀዋል እነኝህ ልጆች፣ ወድቀውም ግን አንድ ዓመት በደንብ ቀጥቅጠን ብናስተምራቸውና ችሎታውን ይዘው በሚቀጥለው ዓመት freshman ሆነው መግባት ከቻሉ then ከሌላው ጋር ተወዳድረው መማር የሚችሉ ልጆች ይሆናሉ ብለን ነበር። በዛም ምክንያት እንደውም መጀመሪያ ላይ 30% እዛው ኮሌጅ ውስጥ ስለሚማሩ 30% ፈተናው ከዛው ከኮሌጆቹ ይሰጥ፣ የተቀረው 70% ግን በማዕከል ደረጃ ልክ ማትሪክ እንደሚሰጠው ይሰጥ ብለን ነበር። እና ይሄ የድሮ አመል አለቅ ብሎ አንዱ የመጣው ችግር ብዙዎቹ ዩኒቨርሲቲዎች ከ30 30 ነው ለሁሉም ተማሪዎች የሰጡት። Meaning ፈተናው ትክክለኛ የብቃት መለኪያ መሆኑ ቀርቶ ዩኒቨርሲቲዎቹ ተማሪ እየቀነሰባቸው ስለሄደ እንደማንም ብለው ያንን መሙያ ነበር ያደረጉት። So ለጠየቁ ሰዎች የምትላቸው 100% ያደረግነው because ዩኒቨርሲቲዎቹን ማመን ስላቃትን፣ therefore ከማዕከል ሁሉም እኩል የሆነ ፈተና ቢፈተን ይሻላል። Because at end of the day የምንፈልገው ጥራት ያለው ተማሪ እንዲገባ ነው እዛ ቦታ ላይ። So የቀየርነው በሱ ምክንያት ነው።
አንደኛ። ሁለተኛ ስንጀምር ያልነው remedial ሁሌም የምናደርገው አይደለም። እንደውም ለአንድ ዓመት ነበር ብለን የጀመርነው። እንትኑ በጣም አስደንጋጭና በጣም የወረደ ስለሆነ ነበር እንትን ያደረግነው። አሁንም የምናደርገው እየጨመርነው ነው የምንሄደው። በ remedial የሚገባውን ተማሪ የመግቢያ ፈተና የመግቢያ ቁጥሩን ከፍ እያደረግነው ከፍ እያደረግነው በተወሰኑ ዓመታት remedial የሚባል እንዲቆም ነው የምንፈልገው። Remedial ቋሚ የሆነ የማስተካከያ እንትን አይደለም። ስለዚህ ይሄ በኮምፒውተር ተበላሽቶብን ምናምን የሚለውን ተወውና አልፏል። ወደ 50 ምናምን 60% አልፏል። እያጠራህ የምትሄደው እኮ እሱን ስታደርግ ነው አይደል? ፈተናውን ጠንከር የሚያደርግ ነው። Freshman ሲገቡ ከሌሎቹ ይሄ 12ኛን አሁን ዘንድሮ አልፎ ከሚገቡት ጋር ተወዳዳሪ ሆኖ መቀመጥ መኖር እንዲችሉ ነው። በኋላ እንዲወድቁ አንፈልግም። ገንዘብ ካጠፋንባቸው በኋላ፣ ንብረት ካጠፋንባቸው፣ ጊዜ ካጠፋንባቸው ዩኒቨርሲቲ ከገቡ እንዲያልፉ፣ successful ሆነው እንዲጨርሱ ነው። አንጻር እንድታዩት ነው። ወደ ፈተናው ልግባ። በዚህ ዓመት 585,882 ተማሪዎች ፈተናውን ወስደዋል። ከዚህ ውስጥ 277,816ቱ ሴቶች ሲሆኑ 308,066 ተማሪዎች ወንዶች ናቸው። በ percent ሲሰላ የወንዶች ተማሪዎች ቁጥር 52.6% ሲሆን የሴቶቹ ደግሞ 47.4% ነው። በትምህርት ዘርፍ ደግሞ ስናየው በ natural science የተፈተነው ተማሪ ለመጀመሪያ ጊዜ ከ50% በላይ የሆነበት ወይም ከ social science ኡ የጨመረበት ዓመት ነው። በ natural science የተፈተኑት ተማሪዎች 297,528፣ በ social science የተፈተኑት ተማሪዎች 288,352፣ ማለትም natural science 50.8%፣ social science 49.2% የሚሆኑት ናቸው። ይሄ እንደ trend ም ከዚህ በፊት የነበረው በአብዛኛው ሁል ጊዜ social science ነበር የሚበልጠው። አሁን የ natural science ኡ በምደባ ሳይሆን በራሱ በተማሪው ፍላጎት ወደዛ እየሄደ መሄዱ ጥሩ trend ነው። ጥሩ አቅጣጫ እየያዘ ነው የትምህርት ስርዓቱ ማለት ይቻላል። በአማካይ ውጤት ደረጃ የዘንድሮ አማካይ ውጤት በሁሉም ትምህርት አማካይ ውጤት 31.67% ነው። ይሄ ደግሞ ባለፈው ዓመት ከነበረው 29.7% የተሻለ ነው። Therefore በአጠቃላይ የተፈታኙ የችሎታና እውቀት ከፍ እያለ እየሄደ እንደሆነ የሚያሳይ በጾታ ስናየው አማካይ ውጤት የወንዶች አማካይ ውጤት 32.73% ነው። የሴቶች ደግሞ 30.5% ነው። Again በ2% ያክል የወንዶች ከሴቶች ይበልጣል። አንዱ መስተካከል ያለብን በጾታ መካከል ያለውን ልዩነት ለማጥበብ መስራት እንዳለብን። ብዙ እንደሚጠበቀው በ natural science የተማሩ የተፈተኑ ተማሪዎች በ social science ከተፈተኑት ተማሪዎች አማካይ ውጤታቸው ከፍ ያለ ነው። የዘንድሮም የተለየ አይደለም። 33.25% ነው የ natural science ኡ፣ 30% የ social science ሆኖ ተመዝግቧል ማለት ነው። በሁለቱ መካከል የ3%፣ የ3.2% difference አለ። የናቹራል ሳይንሱ ከ social science ኡ ይበልጣል። Now በትምህርት አንዱ ያየነው የተፈታኞቹን ውጤት በትምህርት ቤቶቹ አይነት ነው። ትምህርት ቤቶቹን አይነት በአዳሪ ትምህርት ቤቶች፣ ከመከላከያ በተፈተኑ፣ በርቀት ትምህርት ሲማሩ በነበሩ፣ በ regular የመንግስት ትምህርት ቤቶች፣ regular ያልሆኑ የግል እና ለትርፍ የማይሰሩ ትምህርት ቤቶች እያልን ከፋፍለን ውጤቱ በእነኚህ መካከል ልዩነት አለው ወይ ብለን አይተናል። በዚሁ መሰረት ትልቅ ውጤት የተገኘው እንደሚጠበቀው ከአዳሪ ትምህርት ቤቶች ነው። የአዳሪ ትምህርት ቤቶች አማካይ ውጤት 71 በመቶ ነው። ዝቅተኛ ውጤት የማታ ትምህርት ተማሪዎች ናቸው። ያ ወደ 25.9% ነው። የመንግስት regular ትምህርት ቤቶች፣ መደበኛ የመንግስት ትምህርት ቤት ማዕከላዊ ውጤት 30.6% ነው። የግል ትምህርት ቤቱ ወደ 51% ነው። ውጤቶቹን በክልሎችም